كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على خاتم النبيين وإمام الأنبياء وصفوة المرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد. ውድ የአፍሪካ ቲቪ ተከታታዮች፣ ቁርአንና አስተምህሮቱ የሚለው ወይም ተአሙላቱን ቁርአንያ በሚል ርዕስ የጀመርነው ትምህርት ዛሬም ወሊላሂ አልሐምድ ለአላህ ምስጋና ይገባውና ቀጥሏል። ዛሬም ከሱረቱ አልማኢዳ ስንተኛ አንቀጽ ላይ ነው ያለነው? 40 40 4 40 ጠይብ 40 ያላችሁ መስሎኝ አራተኛው አንቀጽ ላይ ነው የምንነሳው። ይሄ አንቀጽ ሙስሊሞች በየቀኑ በየዕለቱ የሚጠይቁትን ጥያቄ ሁልጊዜ የሚያነሱት ነገርን አንድ ጊዜ መልስ ሰጥቶ ለማሳረፍ ያነሳቸው ነጥቦች ናቸው። የስአሉነክ ማዛ ኡሒለ ለሁም። የስአሉነክ ያ ሙሐመድ፣ መልእክተኛችን ሙሐመድ ሆይ ይጠይቁሃል አለ አላህ። የስአሉነክ ይጠይቁሃል፣ ማዛ ኡሒለ ለሁም ለነሱ የሚፈቀድላቸው ምን ምንድነው ብለው ይጠይቁሃል። ሙስሊም የስአሉ ማዛ ኡሒለ ለሁ ወማዛ ሑሪመ ዐለይህ፣ ምን ሐላል ነው፣ ምን ምን ነው ሐላል የሆነልን፣ ምን ምንድነው ደግሞ ሐራም የሆነብን ብሎ ይጠይቃል። የስአሉነክ ማዛ ኡሒለ ለሁም ቁል በል ኡሒለ ለኩም الطይባት፣ ጥሩ ነገሮች ሁሉ ተፈቅደውላችኋል። አጠይባት ሐላል ነገሮች ማለት ነው። ኡሒለ ለኩም ማ አዚነ አላሁ ስብሓነሁ ወተዓላ ፊ አክሊሂ ወአባሐሁ ሊዕባዲሂ አልሙእሚኒን፣ ሙባህ የሆኑ ነገሮች ሐላል የሆኑ ነገሮች ሁሉ ለእናንተ ተፈቅደውላችኋል። ወማ ዐለምቱም ሚነል ጀዋሪሕ፣ አቁሳዮችም ያስተምራችኋቸው የአደኑላችሁ አቁሳዮችም ያመጧቸውን ሙከሊቢን ያሰለጠናችኋቸው ስትሆኑ፣ ተክሊብ ሙርሲሊን አልጃሪሐተ ዐለ ሰይድ፣ ውሻም ይሁን ሌላም ይሁን አሰልጥኖ፣ አብዛኛው ጊዜ አሰልጥኖ የሚላክ ውሻ ስለሆነ የሰለጠኑ ውሻዎች ሙከለብ ይባላል። ከልቡ ሙከለብ ማለት የሰለጠነ ውሻ ለማለት ነው። ሙከሊቢን ያሰለጠናችኋቸው ስትሆኑ፣ ቱዓሊሙነሁነ ሚማ ዐለመኩም ላህ፣ አላህ ስብሓነሁ ወተዓላ ካሳወቃችሁ የምታስተምሯቸው ሆናችሁ። ሱብሓነላህ ምን አልዓጂብ፣ ትምህርት ውሻን እንኳን ያጸዳል። ውሻን እንኳን የነካው ነገር እንዲህ አርጉ እንዲህ አርጉ ተብሎ እስከ 7 ጊዜ መታጠብ ተገዶ የነበረውን ከተማረ አያያዙን ካሳያችሁት በማይጎዳ መልኩ ነው የሚይዘው። የያዘውን አካባቢ ቆርጣችሁ ጥላችሁ ልትበሉት ትችላላችሁ ነው።
ፈኩሉ ሚማ አምሰክነ ዓለይኩም፣ ውሾቹ ወይም ጀዋሪሖቹ እነዚህ አቁሳይ አዳኞቹ የያዙላችሁን ነገር ብሉ። ወዝኩሩ እስመላሂ ዓለይህ፣ የአላህን ስም በሱ ላይ አውሱ ባይሆን። ወተቁላህ፣ አላህን እንፍሩ። ኢነላሃ ሰሪዑ ልሒሳብ፣ አላህ ስብሓነሁ ወተዓላ ምርመራው ሰፊ ነውና። አልየውም ዛሬ አለ አላህ ኡሒለ ለኩም ጠይባት፣ ሐላል ነገሮች ሁሉ ለእናንተ ተፈቅደውላችኋል። ወጠዓሙ ለዚነ ኡቱ ልኪታብ፣ መጽሐፍ የተሰጣቸው ሰዎች ምግብ ስጋቸው፣ ያረዱት ስጋ፣ እነዚያ መጽሐፍ አለን የሚሉት አይሁዶችና ክርስቲያኖቹ ያረዱት ምግብ ሒሉን ለኩም ለእናንተ ሐላል ነው። አይሁድና ክርስቲያን ያረደው ለእናንተ ሐላል ነው። ኡቱል ኪታብ ማለት አይሁዳና ነሷራ ማለት ነው። እኛ ጋር ነሷራ ማለት ክርስቲያን ተብሎ የሚታወቀው ማህበረሰብ ማለት ነው። ጣዓሙ ለዚነ ኡቱል ኪታብ ሒሉን ለኩም ወጣዓሙኩም ሒሉን ለሁም፣ የእናንተ ምግብም ለነሱ ሐላል ነው። ይሄ እንዳው ሚን ባቢል ሙጃመላ ነው እንጂ የእኛማ ሐላል ለመሆኑ ምንም ኺላፍ የለውም። ኺላፍ ያለው የእነሱ በስመ አብ ወልድ መንፈስ ቅዱስ እያሉ ሽርክ እያደረጉ አይደለም ወይ የሚያርዱት ነገር ነው። እና ይሄ እንዴት ተፈቀደ ነው። መጀመሪያ ለምን ተፈቀደ የሚል ጥያቄ እንዲድፍር አድርጎ መምጣት የለበትም። ለምን ተፈቀደ አይባልም። ከተጠራጠርክ እንኳን እውነት ተፈቅዷል ብሎ ነው የሚጠየቀው። አዎ ስትባል ቁርአንና ሐዲስ አለ ብለህ ጠይቅ። አዎ እስቲ ቁርአኑን ንገሩኝ፣ ይኸው ነገ አያቱ ከተደባለቀብኝ በኋላ የት ነው ብላችሁ እንዳትጠይቁኝ። እኔ ቁርአን አልሐፈዝኩም። ስለዚህ እነዚህ አህለል ኪታቦቹ ስጋቸው ይበላ ያለ የት ቦታ ነው ካላችሁኝ አንቀጹ ሊጠፋብኝ ይችላል። አሁን ዛሬ ግን ይኸው ተያይዘናል አይደል? ተገናኝተናል። ሱረቱል ማኢዳ ስንተኛው? አምስተኛው አንቀጽ፣ አራተኛው አይደለም፣ አምስተኛው ነው። አምስተኛው ጡዓሙ الذين أوتوا الكتاب حل لكم ወጡዓሙኩም حل لهم፣ የእናንተም ለነሱ ሐላል ነው። ሌላስ ሐዲስ አለ? እውነት? አዎ ሐዲስ አለ። እንዴ ሐዲስ የአህል ኪታቦችን ምግብ ብሉ የሚል፣ ኧረ ብሉማ በቃልማ ተብሎ ቢታለፍ ምንም አልነበረም፣ ትንሽ ይሻል ነበር። ነቢ ዓለይሂ ሰላቱ ወሰላም ተጋበዙ ነው እንጂ የት ላይ እንደተጋበዙ ማን ነው የሚነግረኝ? መቼ? ማን? የኸይበር ቀን። እንዴ የኸይበር ጦርነት ነው የሚታወቀው። ደግሞ ግብዣም አለ እንዴ? እንዴት ማን ጋበዛቸው? የኸይበር ግብዣው እንዴት ነበር? ታሪኩን የሚነግረኝ? አይዋ አንዲት ሴት ነበር፣ ዘይነብ አልየሁዲያ ትባላለች። እሷ ናት የጋበዘቻቸው። ለምን? ኸይበር ላይ ከምሽጉ ጦርነት ለ15 ቀን ከፈጀ በኋላ ምሽጎቹ ሲከፈቱ መሪዎቹ ሁሉ አልቀው ሞራላቸው ተነክቶ ግን ተንኮላቸው፣ ውስጣቸው፣ ሴራቸው አልፈራረስም ነበር። የመጨረሻ ማፈራረሻ ነው አላህ ይህን ግብዣ ያደረገው። ምንድነው? ገደለን አይደል? አዎ። ይሄ ሰውዬ በጦርነት እንዳሸነፈን እኛ ደግሞ ተንኮል ማሸነፍ አለብን ብለው ተመካከሩ ሽማግሌዎች፣ የተረፉት ሰዎች። እንበቀለው ብለው እንዴት አድርገን በቃ በወንድነት ቢያቅተን በጀግንነት በጉልበት ቢያቅተን ይህን ሰውዬ በተንኮል ማጥቃት አለብን ብለው መርዝ ሊያበሏቸው አሰቡ ነቢን ዓለይሂ ሰላቱ ወሰላም። ከዚያ በኋላ እሱ መቼም ስምምነት ከተጠየቀ እሺ ይላል ነው። ወኢን ጀነሑ ሊሰልሚ ፈጅነሕ ለሃ ወተወከል ዐለላህ ነው። ነቢ ሰለላሁ ዐለይሂ ወሰለም ሽምግልና እርቅ ተጠይቀው ዝምድና ተጠይቀው እምቢ አይሉ። ስለዚህ ምን እናድርግ ይባላል። ግብዣ እንጥራው፣ እሺ ይላል። አዎ አምኖን እኛ ጋር ይበላል ይበላል፣ ችግር የለውም እሱ። ግብዣ አዘጋጁና እንግዲህ እንታረቅ አሏቸው። ምን አይነት እርቅ? ብሔራዊ እርቅ እንፍጠር። እንግዲህ አሸንፈህናል፣ የሞተው ሙቷል፣ ያለው አለ። አሁን እንግዲህ ከአንተ ጋር ተስማምቶ ለመኖር ያመነ ቢፈልግ አምኖ ያልፈለገ ግብር እየገበረ ይኑር ብለሃል። እኛም ይህንኑ ተቀብለናል። ግን እንዲሁ አንድ ላይ መሆናችንን አንድ ጊዜ አብረን ምግብ ስንበላ እንታይ አሏቸው።
ምን ችግር አለው ታዲያ? እሱማ እኔ የምፈልገው ይሄን አልነበረም፣ እናንተ ጦርነት አወጃችሁ እንጂ እኔ እኮ ጦርነት ላነሳ አይደለም የመጣሁት የነበረው። ወይም እሺ ተባለ። ግብዣው አዘጋጀች ሴትየዋ። ከዚያ በኋላ መርዝ አረገች። የበላው ሁሉ እንዲያልቅ ነው የተፈለገው። ግን እሳቸው የሚፈልጉትን የስጋ አይነትና የሚፈልጓትን ስጋ ጠይቃ እዚያ ላይ የበለጠ ሰፋ ያለ ወዲያው ዱብ የሚያደርጋቸው መርዝ አረገችባቸው። ነቢዩ ዓለይሂ ሰላቱ ወሰላም በራ ብኑ መዕሩር አብሯቸው አለ። አብረው ሆዱ፣ ግብዣው ተቀመጡ፣ ስጋው ቀረበ። እሳቸው አጥንት ጋር የተያያዘ ስጋ ይፈልጋሉና እዚያች ላይ ነው ያደረገችውና ሲያረጉላ ስጋው ሲደረግ ብድግ አድርገው እሷን ሲቀምሱ አንዳንድ ሪዋያ የሚለው ስጋው ራሱ አናገራቸው ነው። ስጋው እንዴ እኔ እኮ መርዝ አለኝ እንዴት ትበላኛለህ አላቸው። አንዳንዶቹ የሚሉት ደግሞ ጅብሪል መጣና መስሙሙን አላቸው፣ መርዝ አለው አላቸው። በራ እሱ የሚነግረው ስለሌለ ቀመሰና ዋጠ። እሱ አቁም ሲሉት እሳቸው ሲያቆም ውጧል እሱ። እሳቸውም ትንሽ እንትኑ የሆነ ነገር ገብቷል። ለዚህ ነው ሲሞቱ ነቢዩ ዓለይሂ ሰላቱ ወሰላም እያስታወስኩ ነው የዚያን ቀኑን መርዝ ብለዋል። አለቻቸው የገባችው ነገር ነበረ መርዙ ስሜቱ አቆሙ። አልሙሂም ቅሳውን እንለፈው። ምንድናት ይቺ? ይሁዲ ናት። ነቢዩ ዓለይሂ ሰላቱ ወሰላም ካለፈ በኋላ በራ ብኑ መዕሩር እስከሚሞት ድረስ ተዋት አሉ። በቃ ምንም አትደረግም አሉ። ግን ጠየቋት፣ ምን ሁነሽ ነው እንዲህ ያረግሽው? ምን አስበሽ ነው? ምን አረኩሽ አሏት። አይ ከሁለት አንድ ነገር ለማረጋገጥ ፈልገን ነው። አንደኛ ነቢይ ከሆንክ እንኳን የኔ ተንኮል የማንም ተንኮል አይጎዳህም፣ ትለየዋለህ መቼም ብዬ ነው። ያስቆመሃል ጌታ ይከላከልልሃል ብዬ ነው። ነቢይ ካልሆንክና ንጉሱ ነህ ሽፍታ ሆነ ከሆነ ግን ቢያንስ ወንዶች በወንድነት ካቃታቸው እኔ ደግሞ በተንኮል መርዝ አብልቼ የወንድሞቼና የባሎቻችንን ደም ልበቀል ፈልጌ ነው አለቻቸው። ተዋት አሉ ነቢ ሰለላሁ ዐለይሂ ወሰለም። ኧረ እንምታት፣ በፍጹም። በራ ብኑ ማዕሩር ግን መርዙ አመመውና ሞተ። ሲሞት አምጡና ግደሏት አሉ። ተገደለች እሳቸው። አልሙሂም ይቺ እዚህ አይሁዳ ቤት እዚች አይሁዳ ቤት ሄደው ነቢ ሰለላሁ ዐለይሂ ወሰለም በግልጽ መጋበዛቸው የአህል ኪታብ ምግብ የሚፈቀድ ቢሆን ነው። ወንድማችን ያነሳውና ሌሎችም የሚያነሱት በተለያዩ አጋጣሚዎች የሚነሱት ላ ተእኩሉ ሚማ ለም ዩዝከር እስሙላሂ ዐለይሂ አለ ቁርአን አያት እንደዚህ ይላል። አዎ በነገራችን ላይ መነሻ ላይ ባለፈው አንስቻለሁኝ። ሱረቱል ማኢዳ ሚን አዋኺሪ ማ ነዘል ነው ብለናል። በመጨረሻ ከወረዱ ምዕራፎች አንዱ ነው። ሚን አዋኺሪ ማ ነዘል ከሆነ እዚህ ውስጥ ያሉ ህግጋቶች እነዚህን ህግጋቶች ለመሻር ሆነ እነዚህ አይሰሩም ለማለት በጣም ጠንካራ ማስረጃ የተጠናከረ ካልሆነ አይሆንም። ወጠዓሙ الذين أوتوا الكتاب حل لكم እና ወላ ተእኩሉ ሚማ ለም ይዝከር እስሙላሂ ዐለይህ ዓምና ኻስ ናቸው። ዓምና ኻስ ሁልጊዜ ግጭት የላቸውም። ዓምና ኻስ ማለት ማን ነው ዓሙ ማን ነው ኻሱ? ላ ተእኩሉ ሚማ ለም ይዝከር እስሙላሂ ዐለይህ ማለት ዓም ነው። በቃ የአላህ ስም ያልተወሳበት ማንም እንዳትበሉ ነው። አዎ ሙስሊምም ቢረሳው የሁዲም ቢረሳው ምንም ቢረሳው ማለት ነበር። طعام الذين أوتوا الكتاب ግን ለአህለል ኪታቦች ብቻ የተፈቀደ ነው። እነሱ እኮ ከዚህ የባሰ ሙሽሪክ እንደሆኑ እኮ ቁርአን ያውቃል። ለቀድ ከፈረ الذين ሙሽሪክ አይደሉም ካፊርም ብሏቸዋል። ካፊር ማለት እኮ ከሃዲ ማለት ነው። ክደዋል ብሎም አውግዟቸዋል አላህ። ያን እያለ ነው ይህንን የፈቀደው። ስለዚህ አህል ኪታቦች ጋር ያለው ተዓሙል በዚህ አንቀጽ መሰረት ነው። ለዚህማ ብሎ ቀጥሎ ጋብቻን ፈቀደ። ወልሙሕሰናቱ ጥብቅ የሆኑት በዝሙት ያልታወቁት ሚነል ሙእሚናት ከአማኝ ሴቶች፣ ወልሙሕሰናቱ ጥብቅ የሆኑ ሴቶችም ሚን አለዚነ ኡቱል ኪታበ ሚን ቀብሊኩም ከእናንተ በፊት መጽሐፍ ተሰጥቶናል የሚሉትም መጽሐፍ ባለቤቶች ተፈቅዷል። መቼ? ኢዛ አተይቱሙሁነ ኡጁረሁን ደመወዛቸውን ከከፈላችኋቸው አለ። ጥሎሹን ከሰጣችኋቸው ማለት ነው። ሙሕሲኒን ራሳችሁን ከሐራም ለመጠበቅ ብላችሁ ገይረ ሙሳፊሒን ዝሙተኞች ሳትሆኑ ወላ ሙተኺዚ አኽዳን ቅምጥ ያዦችም ሳትሆኑ ለቅምጥነት ለዝሙትነት አስባችኋቸው ሳይሆን ሆን ብላችሁ ለትዳር ብላችኋቸው ከሆነ የክርስትናና የአይሁዳ ሴቶችንም ልታገቡ ይፈቀድላችኋል ሙእሚን ሴቶች እንደምታገቡ። እኮ እሱ ልጁን መሐመድን መስጂድ ይዞ ይሄዳል፣ እሷ ደግሞ አስቴርን ማርያም ይዛው ልትሄድ ማለት ነው። ይዛት ልትሄድ እንዴ? ልጅ አባቱ ጋር ነው የሚኖረው። ወደ አባት አይደል የሚጠቃለለው? እናት ራሷን ችላ ለራሷ ነው እንጂ የምትሄደው ወደ አባቷ። ልጆችን አባት ነው የሚወስደው። ይሄ ነው በእስላም ህግጋቱ። እሷ እስከምትወልድ እንጂ ትብቷ እስከሚበጠስ እንጂ ከዚያ በኋላ ያለው ኃላፊነት ማሳደጉ፣ ማብላቱ፣ ማጠጣቱ፣ ማስተማሩ፣ መምራቱ የአባት ነገር ስለሆነ ሁሎችም አስቴርም መሐመድም ወደ መስጂድ ነው የሚሄዱ ብሎ ነው የሚያምነው እስልምና። ያን ቀን በሆነ ጊዜ ነው። አለበለዚያ እንዲህማ አንድ ግማሽ ስልጣን አለኝ እንዲያውም የራስ ጉዳይ። በተለይ ዘንድሮ ወንዶቹ ልጅ ማሳደግ በሸሹበት ጊዜ ከእንዲህ ያለች ሴት ልጅ ወልደህ የማርያምና የገብርኤል ገባሪ ልታደርግ ካልሆነ በስተቀር ዋጋ የለህም። ተፈቀደ ማለት አርጉት ማለት አይደለም። ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ኸሊፋ ሆነው አቡ ዑበይዳ አንዲት ነስራኒ ያገቡ መባል ተነገራቸው አሉ። ላኩባቸው፣ ሰምቼልሃለሁ ያረከውን ብለው ላኩባቸው። ምንም አላሉም እሳቸው። አሙሸሪዑን አምናሲሕ፣ ህግ ወርዶ ነው ለአንተ ህግ ወርዶልህ ነው የምትከለክለኝ ወይስ መካሪ ነህ፣ ምክር እየመከርክ ነው አሏቸው። ህጉንማ እሱ ጨርሶት የላል የውማ አክመልቱ ለኩም ዲነኩም ብሎ እኔ ብቻ መካሪ ነኝ። ስንት የሙስሊም ሴቶች እያሉ እንዴት የአህለል ኪታብ ታገባለህ ብዬ ነው ነሲሓ እኛም የምንመክረው። እንኳን አህለል ኪታብ እንኳን በክርስቲያን ነኝ አይሁዳ ነኝ እያለች በይፋ የምታወራዋን አይደለም ሶላት የማሰግድ ሴቶች ባታገቡ ደስ ይለኛል። ሶላት የማሰግድ ሴት አይደለም ኧረ እኔ የሚከብደኝ የሂጃብ ነገር ነው የምትል ሴት አታግቡ። ከበዳት ማለት የሆነ ነገር እስልምናውን ልትቀበለው ፈርተዋል። አለማድረግ ሌላ ነው፣ አለማድረግ ሌላ ነው። ግን ከበደኝ ይሄ ነገራችሁ ነው የሚያስጠላኝ የምትል ሴት እንኳን ላ ያእኩል ዛደከ ኢላ ተቂይ። አንተ እኮ ልጅህን የልጅ እናትህን ምን እንድትሆን ያስፈልግሃል? የመጨረሻ ምን አንተ እናትህ ምን እንድትሆን ነው የምትፈልገው? አንተ ልጆችህን ከየት ነው ልጠውልህ የምትፈልገው? ስለዚህ እናት መምረጥን የግድ ያስፈልጋል። ወመን የክፉር ቢልኢማን በእምነት የካደ ሰው አለ አላህ፣ የካደ ክህደት ውስጥ የገባ ሰው ፈቀድ ሐቢጡ ዐመሉሁ ተግባሩ ወደቀበት። ለምንድን ነው ይሄንን እዚህ ቦታ ያመጣው? ከዚህ ከኩፍር ጋር የተያያዘ ነገር ግንኙነታችሁ በጣም የላላ ሊሆን ይገባል ማለቱ ነው። በጣም ተጠንቅቃችሁ ካልሆነ በስተቀር እንዳትገቡበት። ተፈቀደ ብላችሁ ሙስተሐብ ነው ያሏችሁ ይመስል ወሁወ ፊል አኺረቲ ሚነል ኻሲሪን፣ ኩፍር ውስጥ የገባ ሰው በአኺራ የመጨረሻ ከሳሪዎች ነው አለ። አንዱ እኮ ነው ይሄ ይፈቀዳል ሲሉት ሂዶ ክርስቲያን ስጋ ቤት ሊገዛ ልኳንዳ እኮ ነው። ለምንድን ነው ሲሉት ሱና ነው ለመተግበር ብዬ ነው አለ። የሞተን ሱና ህይወት የዘራ አንተ ብር ስለቀነሰልኝ ነው አትልም? በጣም የሚያሳፍር ነው። ፊል ሐቂቃ ይፈቀዳል ማለት አንተ ዙሩፉን አይተህ የሆነ አጋጣሚ ላይ እንዲህ ብትቸገር እንዲህ መፍትሄ አለ ይሄ ማለት እንጂ ሙስተሐብ ነው ማለት አይደለም። ስንት የሚወደዱ ነገሮች አሉና ነው እዚህ ላይ የምታደርገው። አስአሉ ላህ ስብሓነሁ ወተዓላ ቢአስማኢሂ ልሑስና ወሲፋቲሂ ልዑላ አን የጅዐለኒ ወኢያኩም من الذين يستمعون القول فيتبعون أحسنه إنه نعم المولى ونعم النصير. السلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።